የሰሞኑ የኢትዮጵያ ቀውስ በተለያዩ የዜና አውታሮች ብዙ ሀተታዎች የተሰጠበት አበይት አጀንዳ ሆኖ ይገኛል። መፈንቅለ መንግስት ወይስ መፈንቅለ መስተዳደር አሊያስ ልዩ አጀንዳ ያለው ጉዳይ ከጀርባው ያዘለ ውዥንብር መፍጠሪያ ብዙ ብዙ እየተባለ ይገኛል። በሳል የሀገራችን ፖለቲከኞች፣ ምሁራን በዚህ ጉዳይ ላይ አንድ አይነት አመለካከት መያዛቸውን ሳስተውል በእውነት ሀገራችን ለማዳን ሁሉም በህብረት ቢሰሩም ቢተባበሩም እስከ ዛሬ የት በደረስን ነበር ያስብላል። ይህ ችግር ከተከሰተ በኋላ አስተያየታቸውን የሰጡት ምሁራን፣ ፖለቲከኞች ምን አሉ የሚለውን እንቃኝ። መግቢያዬ ላይ እንዳደረግኩትም ኦቦ ሌንጮ ለታ እንዳሉት ይሄ መፈንቅለ መንግስት ሳይሆን መፈንቅለ መስተዳድር ነው ብለዋል። እንደ ሂሮም መታየት የለበትም በማለት ገልጸውታል። ጋዜጠኛ ስሜነህ የቀድሞም የጦር ኃይሎች ኢታማዦር ሹም ሌፍተናንት ጀነራል ጻድቃን ገብረትንሳኤን፣ ጉምቱ ፖለቲከኛ ኦቦ ሌንጮ ለታን እንዲሁም በብዙዎች ዘንድ የሚያወራው ሁሉም በጥርጣሬ የሚታይበት፣ ምንም ቢናገር ፈጽሞ እሱ ያለበት ሁሉም የሚደፈርሰው፣ በአሁኑ ሰዓትም ስለ እርሱም በሁለት ጎራም ተከፍለው የሚያወሩለት ልደቱ አያሌውን ጨምሮ አጭር ቆይታም አድርጎ ነበር በዋልታ ቴሌቪዥን። በዚህ ቆይታ ምን ተነሳ፣ ምን ተባለ? አዲስ ክሊፕስ ቻናልስ ለዛሬም ወቅታዊ አገራዊ ጉዳዮችን በሱ ላይ እያጠነጥናል። መልካም ቆይታ። በቆይታቸውም የሰሞኑ ጉዳይ እንዴት ታዩታላችሁም ለተባሉት ጥያቄ ሶስቱም እንደ ሌሎቹ ሰሞኑን አስተያየት ሲሰጡም እንደነበሩ ሁሉ በውግዘት ነው የጀመሩት። አቶ ልደቱ አያሌው ይሄ ጉዳይ መወገዝ ብቻም ሳይሆን በሀገራችን ውስጥ እንዲህ ያለ ነገር እንዲያከትም ህዝቡም መተባበር አለበት በማለት እንደማይቀበለው ፈጽሞም ሊታሰብ እንደሌለበት አበክሮ ተናግረዋል። ነገር ግን ድርጊቱ ባይደገፍም ይላል ልደቱ አያሌው፣ መፈንቅለ መንግስት ልለው አልችልም። በቂ መረጃና ማስረጃ ባልተያዘበት ጉዳይ ላይ ሴራው የመንግስት ቅልበሳ ነው ልለው አልችልም። እንደውም አንድ ብሔር ተኮር ስልጣን የተቀማ ኃይል የተቀነባበረ ሴራ ነው እየተባለ ይገኛል ያለው ልደቱ አያሌው መንግስት ራሱም ቀድሞ በችኮላ መፈንቅለ መንግስት ነው ማለት አልነበረበትም ብለዋል። ሌፍተናንት ጀነራል ጻድቃን ገብረትንሳኤ በበኩላቸው መፈንቅለ መንግስት ልለው አልችልም። ራሱ መፈንቅለ መንግስት መባሉ በራሱ ሌላ ችግር ከጀርባው የሚያሳይ ሀገር እንዳልተረጋጋ ነው፣ ስጋት እንዳለም የሚያሳይ ነገር ነው። ይሄ የጎበዝ አለቃ ሁሉም ስልጣን ሊያዝ ባለ ቁጥር መንግስት እርምጃ መውሰድ አለበት፣ ፈጽሞ የሚደገፍ ድርጊት አይደለም ሲሉ ኦቦ ሌንጮ ለታም በበኩላቸው ኢትዮጵያ ውስጥ የተሳካም ኩዴታ የለም፣ ሁሉም ከሽፏል። ይሄ ሙከራም መፈንቅለ መንግስት ልለው አልችልም፣ መፈንቅለ መስተዳድር እንጂ በማለት ተናግረዋል። ኦቦ ሌንጮ መንግስቱ ነዋይ እያደረገው መፈንቅለ መንግስት ቀይ ሽብርን አስነስቷል። ይሄኛው ድርጊት እንደ ምሳሌ ግን መወሰድ የለበትም። ይሄ መፈንቅለ መስተዳድር ባለስልጣናትን የመግደል ተራ ወንጀል ነው፣ እንደ ሂሮ መወሰድም የለበትም በማለት አጣጥለውታል። ስለ መንግስት አቋም የባህር ዳሩናስ የአዲስ አበባው ጉዳይ እንዴት ታዩታላችሁም ተመሳሳይ ነው ወይስ ተብለው ለተነሳላቸው ጥያቄ ኦቦ ሌንጮ ለታ አዲስ አበባም ከባህር ዳር ጋር ተያያዥነት ይኖረው አይኖረው እኔ አላቅም። ይህን ጉዳይ ራሱ መንግስት ነው የሚያውቀው። ነገር ግን እውነታውን በደንብ መርምሮ ህዝቡ እንዳይደናገር መንግስት ለህዝቡ ምላሽ ይስጥ ብለዋል። የመንግስትንም አቋም በዚሁ ተችተዋል። በኢህአዴግ ባህል እኔ እስከማውቀው የችግሩ ምንጭ ራሱ የችግሩ መፍትሄ ራሱ እንደሆነ ያምናል። ይሄ ባህሉን መቀየር አለበት ሲሉ አቶ ልደቱም በዚህ ጉዳይ ላይ ከመንግስት የሚሰጠን መረጃ አሳማኝ ከሆነ አምናለሁ በማለት ካስቀመጡ በኋላ ነገር ግን ባለስልጣናቱም እየሰጡት እርስ በእርሱም ተምታቶብኛል፣ የግል ጠባቂያቸውም ከገደለ በኋላ ራሱን አጥፍቷል ተባለ፣ ቀጥሎም ተይዘዋል አሉን። ወዲያው ድርጊቱን የፈጸመው እንይዘዋለን ሲሉን ደግሞ ቀድሞ መግለጫ መሰጠቱን አጠራጣሪ ሆኖ ብኛል በማለት መልሷል። በዚህ ጉዳይ ላይም ጀነራል ጻድቃን ከባህር ዳር ጋር ተያያዥነት አለው ብዬ አምናለሁ ካሉ በኋላ ሲያብራሩት መንግስት ጋር ባለው የጸጥታ መዋቅር ጥንካሬው ከአንድ መንግስት አቅም ጋር ይያያዛል። በአሁኑ ሰዓት አይደለም፣ በፊትም ይሄ ነገር እንደሚመጣም ገምቼ ነበር። ኢህአዴግ ውስጥ እየተካረረ ባለው የፖለቲካ አካሄድ ይሄ ነገር ይፈጠራል ብዬም ገምቼ ነበር፣ ስጋትም ነበረኝ። በዚህ ሁኔታም ይሆናል ብዬ ባልገምትም በማለት ስለ ተያያዥነቱም ስለ ችግሩም አስተያየታቸውን ሰጥተዋል። ሶስቱም መንግስት እንደ መንግስት እርምጃ መውሰድ አለበት የሚለውን አካሄድ ጠቁመዋል። አቶ ልደቱ ሃይማኖትና ፖለቲካም ይለያያል፣ ኢትዮጵያ ምንም አትሆንም የሚል ቃል ከተራ ግለሰብ ሳይሆን ከባለስልጣን ስሰማ ገርሞኛል ሲሉም በአሽሙር ወጋ አድርጓል። ጽንፈኞች ምን እያሉ እንደነበር ሰሞኑን እየሰማን ነው። ይህ ትልቅ ፈተና ነው። ነገር ግን እንወጣዋለን። መንግስትም አካሄዱን ያሳየን፣ ይንገረን፣ መነሻና መድረሻው ይታወቅ። ብሔርና ብሔርተኝነት እንዴት እነዚህ አጀንዳዎች ማስታረቅ አለብን። መንግስት ላይ ተጽዕኖ አሳድሮ ያለው ጽንፈኛው፣ ነገር ግን መንግስት plan B ምንድነው በማለት ጠይቋል። ጀነራል ጻድቃን የተደራረበ ችግር ውስጥ ነው ያለነው። የጎበዝ አለቃ እየተነሳ ስልጣን ይገባኛል ካለ፣ የጸጥታ መዋቅሩም እየተደራጀ ከሆነና መንግስት ካለ እርምጃ መውሰድ አለበት፣ መንግስት መኖሩንም ያሳየን የሚል አንድምታ ያለው አስተያየታቸውን አስቀምጠዋል። ኦቦ ሌንጮም በበኩላቸው መንግስት ኮስተር እንዲል ሀሳብ የሰጡ ሲሆን ስለ ቀጣይ ምርጫም ለተነሳላቸው ጥያቄም የፖለቲካ ድርጅት የለም የግለሰብ ደጋፊ እንጂ። ስለዚህ ወደ ምርጫ በችኮላ ከመሄዳችን በፊት እንወያይ፣ እንነጋገር። ሁሉ ነገር በጥድፊያ ካደረግነው ይበልጥ ወደ ችግር እንገባለን ሲሉም በመጨረሻ ህዝቡም በ social media ም አክቲቪስትና ውዥንብርን የሚጽፉትን እንዳይከተል፣ በስነ ልቦናም እንዳይረበሽና ፈጽሞ እውነት ያልሆኑ ነገሮችን ከመንግስት ሳያጣራ እንዳይደመድም፣ የሰማው ሁሉም እውነት ይሁን ውሸት ሳያጣራ እንዳያምን በማለት አሳስበዋል። በዚህ ጉዳይ ላይ አቶ ልደቱም ምርጫው ይካሄድም አይካሄድም ሳይሉ መካሄድ አለበት የሚሉ ወገኖችን እንዲሁም በዚህ ወቅት መካሄድ የለበትም የሚሉም ጎራ ለይተው የተቀመጡ ሁሉም ወደ አንድ ጠረጴዛ በማምጣት በማወያየት ሊወሰን ይገባል ብለዋል። ሌፍተናንት ጄኔራል ጻድቃን ገብረትንሳኤ በበኩላቸው ምርጫው ቢካሄድ ጥሩ ነው በማለት ከነ ምክንያቱም አስቀምጠዋል። አሁን ያለው ችግር ይፈታል ብዬ አምናለሁ። ዋናው ጉዳይ ሀገራችን ሰባብረን ከመውጣታችን በፊት ብንወያይ፣ ከተወያየን በኋላ ምርጫ ማካሄድ፣ ምክንያቱም ለጸጥታ ኃይሎች ስራቸውን እንዲሰሩ የተመረጠው አካል ራሱን አካሄዱን ይወስናል። ፍኖተ ካርታን በማስቀመጥ መነሻና መድረሻም እቅዱን ያውቃል ሲሉም በመጨረሻም መንግስት በህብረተሰቡ ላይ ውዥንብር እንዳይፈጠር በቶሎ የተጣራ መረጃም እንዲደርስ በታማኝነት እውነታውን እንዲያሳውቅ እንዲሁም ስለ ክልል ልዩ የጸጥታ ኃይል ጥቅምና ጉዳት ሰፋ ያለ ማብራሪያን በመስጠት ለተሰዉት ሁሉም ሀዘናቸውንም በመግለጽ ለቤተሰቦቻቸው መጽናናትን በመመኘት ወቅታዊ ጉዳይ ላይ ከጋዜጠኛ ስሜነ ጋር የነበራቸውን ቆይታም አጠቃለዋል። እኛም ከሞላ ጎደል ውይይቱም አንኳር የሆኑትን ሀሳቦች እንዲህ አቅርበን ነበር። ከአዲስ ክሊፕስ ጋር ስለነበራችሁ ቆይታ ሁሉ እያመሰግንን ለአገራችን መልካም መልካሙን እየተመኘን በዚሁ ተሰናበትን። ሰላም።